የሶማሊያው ፕሬዝዳንት ጉብኝታቸውን አጠናቀው ከመሄዳቸው በፊት ዛሬ ጠዋት በቤተ መንግስት ከፕሬዝደንት ኢሳያስ ጋር የመስማሚያ ሰነድ ተፈራርመዋል። ሁለቱ መሪዎች የሁለቱን ሀገራት ታሪካዊና የወንድማማችነት ትስስር እንዲሁም የሁለቱ ሀገራት ህዝቦችን ጠንካራ የጋራ ወዳጅነትና ዝምድናን መሰረት በማድረግ በሁለቱ ህዝቦች መካከል ያለውን ትልቅ የጋራ ጥቅም በማስተዋል በሶማሊያ የሚካሄደውን የተሳካ የግብረ ሽበራ ትግል የሰላም ቅድመ ሁኔታ፣ የሶማሊያ ጸጥታና መረጋጋት ለአፍሪቃ ቀንድ ያለውን አስፈላጊነት በመገንዘብ የሶማሊያ ሰላምና ልማት ለቀጠናው ውህደትና ብልጽግና ወሳኝነቱን በጥልቀት በመረዳት በ7 ነጥቦች ላይ የተመሰረተ የመግባቢያ ስምምነት ላይ የደረሱት። ፕሬዚደንት ሐሰን ሼክ ከስምምነቱ በኋላ ለጋዜጠኞች በሰጡት አጭር መግለጫ በኤርትራ ያደረኩት የመጀመሪያ ጉብኝትና ከፕሬዚደንት ኢሳያስ አፈወርቂ ጋር ያደረኩት ምክክር የሁለቱን ሀገራት ታሪካዊ ግንኙነት በይበልጥ የሚያጠናክር ታሪካዊ ፍጻሜ ነው ሲሉ ገልጸውታል።
Eritrea has stand with Somalia at a very difficult time. Our relationship has been
ኤርትራ ሶማሊያ ባለፈችው አስቸጋሪ ጊዜ ያሳየችው አቋምና ድጋፍ በዚህ ጉብኝት ይበልጡኑ ተጠናክሯል። ከፕሬዝደንት ኢሳያስ ጋርም በጋራ ፈተናዎችና ስትራቴጂያዊ ፖሊሲዎች፣ በሁለትዮሽና ቀጠናዊ ጉዳዮች ላይ የጋራ መግባባት ላይ ደርሰናል። ከዚህ በተጨማሪም በሁለትዮሽና በሁለቱም ሀገራት አስፈላጊነት ባላቸው አህጉራዊ የጋራ ጉዳዮች ላይም መክረናል። በአጠቃላይ በኤርትራ ያደረኩት የመጀመሪያ ጉብኝት እጅግ ታሪካዊና ስኬታማ ነው። ኤርትራ ለሶማሊያ ያደረገችው ድጋፍ በእጅጉ እናመሰግናለን ብለዋል። ቅዳሜ ከቀትር በኋላ አስመራ የገቡት ፕሬዚደንት ሼክ መሐሙድ ከፕሬዚደንት ኢሳያስ ጋር በቤተ መንግስት ያደረጉት የመጀመሪያ አጭር ውይይት ግንኙነቱ በሁለቱ ሀገራት አዲስ ምዕራፍ የሚከፍት ነው ብለውታል። መሪዎቹ በመቀጠል ለአፍሪካ ቀንድ ሰላምና እርጋታ ስለሚኖራቸው ሚናም መክረዋል። በምክክሩም ፕሬዚደንት ኢሳያስ ኤርትራ የሶማሊያ ሕዝብና መንግስትን ፍላጎት ለማሳካት ድጋፏን እንደምታደርግና ሚናዋንም እንደምትጫወት አረጋግጠውላቸዋል። ፕሬዚደንት ሶማሊያ እሁድ ሐምሌ 3 በደቡብ region እየተሰሩ ያሉ የልማት ቦታዎችንም ጎብኝተዋል። በጉብኝታቸውም የምስላምና ሎጎ ግድቦችንም ታዝበዋል። በአካባቢው በመስኖ እየለሙ ያሉ የልማት ፕሮጀክቶችን በተመለከተም በባለሙያዎች ማብራሪያ ተሰጥቷቸዋል። ከዚህ በተጨማሪ በኤርትራ ለ3 ዓመታት ወታደራዊ ስልጠና የወሰዱ የሶማሊያ ሰራዊት አባላትንም ጎብኝተዋል። በሰልጣኞች የቀረቡ ወታደራዊ ሰልፎችንም ታዝበዋል። የሶማሊያ ሰልጣኞች አዛዥ ሰልጣኞቹን ወክሎ በሰጠው ቃል በኤርትራ በቂ ስልጠና እንደቀሰሙ በመጥቀስ የብሔራዊ አገልግሎት ግዴታቸውን ለመፈጸም ዝግጁነታቸውን አመልክተዋል። ፕሬዚደንት ሐሰን ሼክ መሐሙድ በበኩላቸው ለሰልጣኞች ባስተላለፉት መልእክት ስልጠናው ለሶማሊያ ብሔራዊ ሰራዊት ግንባታ ወሳኝ ሚና እንዳለው ጠቅሰው ሰልጣኞች ወደ ሀገራቸው ተመልሰው ትልቅ አስተዋጽኦ እንደሚያደርጉ የሶማሊያ ሕዝብና መንግስት ተስፋ እንደሆነ አመልክተዋል። ቅዳሜ ምሽት የኤርትራ ከፍተኛ ባለስልጣኖች በተገኙበት ለፕሬዝደንት ሐሰን ሼክ መሐሙድና አብረዋቸው ለመጣው ልዑካን ቡድን በቤተ መንግስት የራት ግብዣና ባህላዊ ዝግጅት ተደርጎላቸዋል። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐሙድ ሐምሌ 4 በፕሬዝዳንት ኢሳያስ ታጅበው ባደረጉት ጉብኝት የምጽዋ ወደብና የአውሮፕላን ማረፊያ እንዲሁም ገደም የሚገኘውን የኤርትራ ባህር ኃይልን ጎብኝተዋል። በጉብኝታቸውም የ3 ዓመት የመካናይዝድና የባህር ኃይል ስልጠናቸውን ያጠናቀቁ የሶማሊያ ሰልጣኝ ወታደሮችን ጎብኝተዋል። በሰልጣኞች የቀረቡ የመካናይዝድና የፈጣን ጀልባ ወታደራዊ ትዕይንትንም ታዝበዋል። ከ4 ዓመታት በፊት ሐምሌ 2011 ኤርትራና ሶማሊያ 5 ነጥቦችን ያቀፉ የጋራ የመግባቢያ ሰነድ መፈራረማቸው የሚታወስ ነው። ብርሃነ በርሀ ለአሜሪካ ድምፅ አስመራ።